ይችላል። እና አደራችሁ እባካችሁ፣ በጣም ትንሽ ነው ላለ ሰው፣ ለሌለው ደግሞ ሚሊየን ነው አይደለ? 300,000 ማለት መርዳት ይቻል ነበረ። ግን እንደዚህ ቪዲዮ ላይ ስታይ የተለያየ አይነት ችግር ሳያጋጥሙ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው ደህና ነን አይደለ? መተንፈስ እስከቻልን ድረስ ደህና ነን ነው የምንለው አይደለ? እና ከባድ ነው ያለንበት ነገሮች፣ ምን እንደምላችሁ አላቅም። ያው ትናንትና አንድ ቪዲዮ ለቅቄላችሁ ነበረ። ያው እንደ አጋጣሚ የተለቀቀ ቪዲዮ ነው። እንደ አጋጣሚ ስላችሁ የሆነ መልእክት ነበረኝ። መልእክቱ ምንድን ነው? በአሁኑ ሰዓት ሀገራችን ላይ ብዙ አይነት ችግሮች አሉ አይደለ? እጅግ በጣም በቃ ታውቃላችሁ አብረሽ ያለበትን ሁኔታ ብዙዎቻችሁ ያው ትናንት በነበረው ያው ጥሩ ጸሎትም እያደረጋችሁለት እኔንም እያናገራችሁ ላልመለሰላችሁ ስልክ በጣም እያጨናነቀው ስለነበር በውስጥ መስመር እንዴት ብናገኘው ነው፣ እንዴት ነው፣ መቼ ነው የሆነው ብላችሁ በውስጥ መስመር እኔን የምታቁኝ ስላችሁ በውስጥ መስመር የምታናግሩኝ የት ወንድሞቼ እግዚአብሔር ያክብርልን። የእውነት በጣም ነው የምናመሰግነው። የእውነት በቃ ይሄ ነገር መቼም በእልምም በሆንም እንደዚህ አይነት ነገር ይደርሳል ብለን አስበን አናውቅም። እና መጀመሪያ ግን ይሄንን አልነበረም እንትን ልሰጣችሁ የነበረው፣ መልእክት ላስተላልፍ ፈልጌ የነበረው ማለት ነው። እና ትናንትና በእኔ ቻናል የተለቀቀው ይሄ አልነበረም። እንደ አጋጣሚ ያው ነጋ ከስራ ሲመጣ እኔ መልእክት ላስተላልፍ፣ ባባዬ ቆይ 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 አንዴ አንዴ አባቴ ቆይ እሺ ተጫወት እዛች ጋር ጎበዝ ወይ እሺ እሺ ጎበዝ ጎበዝ እሺ። እና እኛ ጋውን በጣም ስል በሀገር የመጣ ነገር ነው። ለኛው ነው። ሄዴ አምጣ፣ ያኛውን አምጣ፣ አንድ አንድ አምጣ፣ አንድ አንድ እዛ ጋር አምጣ። በቃ ይሄንን ስጠኝ ስጠኝ። እሺ ዞር በል እሺ። እሺ አይ ባባ ሄይ ሄይ። እና ይሄን አልነበረም ላስተላልፍላችሁ የነበረው። ምንድን ነው እኛ ጋር አሁን ለኛው ነው ግን ፈረሳ ፈረሳ ስላችሁ የመንገድ ማስፋት ማለት ነው። ከዚህ በፊት አዲስ አበባ ላይ ቤት ሲያሰፉ እንደነበረ፣ መንገድ ቤት ላለው ይቅርታ፣ መንገድ ሲያሰፉ እንደነበረ እዚህም ደግሞ እኛ ጋር ሱሉልታ ላይ ይሄን ነገር ያላየ ያልሰማ አለ ብዬ አላስብም። ለምን ውሸት ነው ልትሉ አትችሉ። ለምን አንዳንዶቻችሁ ስለማታምኑ፣ ቦታው ላይ ተክዶ ካልተቀረጸላችሁ የማታምኑ ልጆች እህት ወንድሞች ስላላችሁ ነው። አልፈርድባችሁም። በእርግጥ ግን ይሄ ነገር ያው የመንገድ ማስፋት ሲመጣ እንትን የሆነው ብዙ ሰዎች ሰፊ ቦታ ያላቸው ወደ ውስጥ ነው ገባ ብለው የመጣባቸውን ስንት ሜትር ወደ ውስጥ ነው ገባ ያሉት ማለት ነው። እየፈረሰ ወደ ውስጥ ገባ። የሌላቸው ደግሞ ያልተረፋቸው ትንሽ ካሬ ያላቸው ሙሉ ለሙሉ ነው የተነሳው። እና ምንድን ላስተላልፍ ይፈልግ፣ ብዙ እህት ወንድሞች ውጭ ያላችሁ ገዝታችሁ እዚህ ያላችሁት የመጣችን በቅርብ ቀን የመጣች ልጅ ነበረች እና አከራይታው ነበረ፣ እንደ ሱቅ ነገር ነው። አሁን ስትመጣ ቤቱ ፈረሰ። እንደገና ደግሞ ሰውየው ደግሞ ትንሽ አቅመ ደካማ አይባልም፣ ቢያንስ 50 60 ይሆነዋል። ያው አንዳንድ ሰው ቶሎ ይደክማል፣ አንዳንድ ሰው ደግሞ እድሜው ገና ይመስላል አይደል? እድሜው ራሱ የገፋ ራሱን አጠፋ። ለምን እዚህ ጋር ራስ ማጥፋት መፍትሄ አይሆንም። ይሄ በሀገር የመጣ የሆነ ደግሞ መፍትሄ ሊኖረው ይችላል። ቾክልን የምናደርገው ነገር ዋጋ እያስከፈለ እሱ እንደዛ ካደረገ በኋላ ደግሞ የእሱ ልጆች ሜዳ ላይ ነው የተበተኑት። ለምን ቢያንስ እንኳን ብዙ አይነት ነገሮች አሉ። ቀላል ነው እያልኩኝ አይደለም። እጅግ በጣም ከባድ ነው። በአሁን ሰዓት አንዱን አሁን በደቂቃ ውስጥ ለሱ ስንጨነቅ ለሱ ስናለቅስ፣ አሁን ደግሞ ሌላ ችግር ይከሰታል። ምን ልላችሁ ፈልጌ ነው፣ ያው እኔ ልጅ የቤተሰብ ልጅ ናት። ልጅ እኔ ጋር መታ ነበረ እና አለች፣ አሳያቸዋለሁ። ቆይ ባባዬ አንዴ ላውራበት። ይሂድ አምጣ ያኛውን፣ ሂድ ያኛውን አምጣ። እሺ እሺ፣ ጎበዝ ጎበዝ። ይቅርታ እንግዲህ ይቅርታ baby እያስቸገረኝ ስለሆነ ነው። እና ልጅቷ ትንሽ ያው ጎረቤቶችም ሲሉ እኔን ትመስላለች ትንሽ የሆነ የሆነ ነገሯ ላይ አሳያቸዋለሁኝ። እና አትፍረዱ።
የውሸት በቃ እንደዚህ አይነት ትዳር ባይሰጠን እንደዚህ በጣም በቃ ብዙ ነገሮች የምትሉ ልጆች አላችሁ እና አልፈርድባችሁም። ግን ይሄ ነገር ማንኛውም ሰው እንደሚጠራጠር በሰዓቱ አናዱኛል። በጣም እየሳኩኝ በጣም ለማስረዳት ሞከርኩኝ። ታውቃላችሁ አንዳንድ ጊዜ ልባችሁ በሆነ ነገር ሲጎዳ፣ የሆነ ነገር ደርሶባችሁ ስትጎዱ፣ ሁለተኛ ህይወት ስትጀምሩ እጅግ በጣም ከባድ ነው የሚሆንባችሁ። ሁሌ ተጠራጣሪ ነው የምትሆኑት። እጅግ በጣም ማለት ነው። ሁሌ ተጠራጣሪ፣ በቃ ያ ሰውም ይጎዳኛል፣ ያ ሰውም ይክደኛል፣ አብሬ እየለፋ አብሬ እንደዚህ እየተሰቃዩ የሚል ሰው አለና ሁላችንም በፊት ያሳለፍናቸው ነገሮች፣ በፊት የተቸገርነውን ነገሮች እንደምናስታውስ፣ ነገ መልሰን ልንቸገር እንችላለን፣ መልሰን ልናጣ እንችላለን ብለን እንደምንጨነቅ። አሁን ለምሳሌ እናንተ ወደ ኢትዮጵያ ላትገቡ ብር ኖራችሁ እንኳን ወይኔ ይሄን ያህል ብር አስቀምጬ ይሄን ያህል ስራ ብጀምርበት አልቸገርም መልሼ ምናምን ትላላችሁ አይደለ? እሱም ደግሞ ፍራቻ ነው የያዘው ነጋ ይመስለኛል። ብዙ ጊዜ ልባችሁ የተጎዳ ሲሆን እንትን ትላላችሁ። ሁሌ ተጠራጣሪ ነው የምትሆኑ። የእውነት ወንድ ይሆነኛል፣ የእውነት እቺ ሴት ትሆነኛለች፣ የእውነት ትዳር ላይ ገብቼ ሰላም አገኛለሁ፣ የሆነ ነገር በቃ ብዙ ነገሮች የሚያሳስብ ነገር አለ። ለማስረዳት ሞከርኩኝ፣ እምቢ አለ። ከቪዲዮ በኋላም እንትን አልኩኝ። ለምን ብዙ ሰዎች እንዲማሩበት ስላችሁ ምንድን ነው የውሸት አይደለም ይሄ ነገር የእውነት ነው። ልጅቷም እኔ ጋ ናት፣ ታያላችሁ ሁሉም በጊዜው እና ድምጿንም ሰምታችኋል። እሷ ስለፈራች አልገባም ስላለች ነው እና አስገባላችኋለሁ እንደምንም እና ለምን እንድታምኑ ለሌላ ነገር ሳይሆን እኔ ግዴታ 100% እንድታምኑኝ ሳይሆን ልጅቷ የዘመድ ልጅ ናት፣ እኔ ጋ እንድትቀመጥ ነው ያመጣኋት እና በፊት ከዚህ በፊት ነግሬያቸዋለሁኝ። ራሱ ነው ደግሞ የዘመድ ልጅ ትሻላለች፣ የዘመድ ልጅ ባዳ ከሚመጣ ምናምን ስለኝ ነበር እና አሁን እውነት ለመናገር በጣም ነው በቃ ያናድድ። ለምን ሳይረዳ የሆነ ሰው ሳይረዳችሁ ሲቀር ምን ያህል እንደሚሰማችሁ እራሳችሁ ታውቁታላችሁ። እና እሱ ልቡ ላይ በቃ ጥርጣሬው ምንድን ነው? ሁሌ የሆነ እከዳለሁ ወይም ደግሞ የሆነ እንትን ታውቃላችሁ፣ የሆነ ስለ ልቦና የሆነ የመጎዳት ነገር ይመስለኛል እንጂ መጥፎ ሰው ሆኖ አይደለም። አዎ እርግጥ ነው፣ እርግጠኛ ነኝ ብዙ ሰዎች ቪዲዮ ላይ ስላልወጡ እንጂ ቤት ውስጥ የሚከሰቱ ብዙ አይነት ነገሮች አሉ አይደለ? የማስማማ የሆነ ብዙ ይሄ ነው የማልላችሁ ብዙ ነገሮች አሉ። በቃ እናንተ በጣም እንደተማረራችሁ ነው። ግን እኔ ለእናንተ ላስተላልፍ የነበረው ይሄ ነገር ራስ በማጥፋት መፍትሄ እንደማይመጣ ብዙ ነገሮች ይሄ ተከሰተ ብዙ ብዙ ነገሮች ነበሩና ያንን ነገር ለማስረዳት አንዳንድ ልጆች እየጠየቃችሁ ስለነበረ እንዴት ነው ይሄ ነገር ሁላችሁም ጋር ደርሷል ወይ? እኔ ጋር እኮ እንደዚህ ሱሉልታ እንደዚህ ብያል። ሱሉልታን አልፎ ነው የሄደው ወይስ እናንተ ከእናንተ ነው ጀምሮ እስከ ሱሉልታ ድረስ የሄደው ብላችሁ ስለጠየቃችሁኝ ያስጨነቃችሁ ብዙ ልጆች፣ እኔ ደግሞ ከጀርባ ነው የኔ ትንሽ ወደ ውስጥ ይገባል፣ እዛ ጋ ይደርሳል ወይ ቤቴ ላይ ይደርሳል ወይ ምናምን ላላችሁ ነበረ መልእክት ላስተላልፍ የነበረው ትናንት። እንደ አጋጣሚ እሱ ስመጣ መልእክት ላስተላልፍ ነው አልኩት። እንደውም ያቆምኩት መስሎኝ ሁላ ነበረ ቪዲዮውን እና አላቆምኩትም። እንደ አጋጣሚ እንትን ስል ቪዲዮ ክፍት ነውና በዛው እኔ ቪዲዮውን ለቀኩት ማለት ነው። ቪዲዮውን የለቀኩት መጥፎ ነገር እንትን ብዬ ሳይሆን መልክ በመመሳሰል እሱ እንትን ስል ብዙ ትዳር ላይ እንደዚህ አይነት ነገሮች ይከሰታሉ እና ይሄ ምንም ማለት አይደለም። እኔም ብሆን እዚህ ጋር የማደርገው ነገር ነው እና አሁን እሱ ግዴታ የአንቺ ልጅ ናት፣ በቃ ክርክር ላይ ነው ያለ ነው እና ክርክር ላይ ነው ስላችሁ በቃ አንቺን ነው የምትመስለው፣ 100% አንቺን ነው የምትመስለው ነው የሚለውና እናንተ ማየታችሁ የምትመሰክሩ ይሆናል። የምትመሰክሩ ስላችሁ ውሸት አይደለም። እዚህ ጋር እናንተ ጋር ፊት ለፊት ብዙ የሚሰሩ ነገሮች አሉ ባባ አንተ እና ውሸት ነው ምናምን በቃ ቤታችሁ ላይ ጭቅጭቅ ነው በጣም ያለ ጭቅጭቅ ያለ ብዙ ማስተማሪያ ብዙ መስራት የሚቻል ነገሮች አሉ። ለእናንተ የማቀርባችሁ ታውቃላችሁ። እኔ በፊትም እንደዚህ አይነት ነገር ጭቅጭቅ የለበትም ትዳሬ ላይ። ግን አንዳንድ ጊዜ ደግሞ እንደዚህ አይነት ነገሮች ይከሰታሉ። ያለመስማማት ሁሌ 100% ቤታችን ጭቅጭቅ የለም ወይም ደግሞ ጥል የለም፣ በሆነ ነገር እንስማማለን፣ ምንም ሰላም ነው የምትሉ ሰዎች ካላችሁ ባባ እና የሰው ልጅ ይጋጫል።
እንኳን ሰውና ሰው አለም እግርና እግርም ይጋጫል። እና እኔ ለእናንተ ስታቁኝ እንደዚህ አይነት ሰው አይደለም፣ ነጋም ደግሞ እንደዚህ አይነት ሰው ሆኖ አይደለም። ግን በቃ ሁሌ ደግሞ የሚያስማማችሁ ነገር ላይገኝ ይችላል። ተረዱኝ። እና ብዙ አይነት ነገሮች መስራት ይቻላል። እኔ ታውቃላችሁ የተለያየ እቃዎችን አደርሳለሁኝ። መልእክቶችን ስልኩኝ ሄጄ አደርሳለሁ። ብዙ አይነት ነገሮች ማሰራት የዛን ጊዜ ስቀርጬ እንደማሳይ ዋጋውን እያሳየ ብዙ ነገሮች ይሰራል። ይሄ ብቻ እንትን አይደለም። ይሄ ለዚህ ለዩቱብ ብላችሁ ነው ብዙ ነገሮች የምትሉ ነገሮች አሉና እንደዛ አይደለም። እና ውድ ቤተሰቦቼ ለማንኛውም ልጅቷን የማቀርብላችሁ ይሆናል። ያው እሱም አልፈርድበትም ልቡም ስለተሰበረ፣ እኔም ከዚህ በፊት ተጠራጣሪ ነኝ። እኔም አልጠራጠርም አይደለም፣ ከዚህ በፊት ተጎድቼ ስለነበረ የሆነ በጣም ጥርጣሬ፣ ብዙ ነገሮች 100% ወንድ ልጅ የማታምኑበት ነገር ሊኖር ይችላል አይደለም። እሱም ደግሞ በዛው እንደዛው ልክ ማንኛውም ሰው እንደሚጎዳ ተጎድቶ ሊሆን ይችላል። ያ ነገር ውስጡ ፈጣሪ ነው የሚያውቀው። እና ለማንኛውም ደህና ሁኑልኝ። እባካችሁ አብርሽን እርዱት። ያው ያለበት ነገር ጥሩ አይደለም። መርዳት የምትሉ መበርዳት፣ ጸሎት አድርጉለት። የማትችሉ ደግሞ ለሚችለው አድርሱለት እባካችሁ። የእውነት እንቅልፍ ሳልተኛ ነው ያደርኩት ማለት ይቻላል። በጣም ነው የሚጨንቀው። ሁላችንም ካልደረሰብን በስተቀር ማናችንም ብዙዎቻችን እንትን ላንል እንችላለን፣ ላይሰማን ይችላል። እና አደራችሁ እባካችሁ የእውነት የኛ ቢኖረንና ይሄ ነገር ላለው ሰው ቀላል ነው፣ በጣም ትንሽ ነው ላለው ሰው፣ ለሌለው ደግሞ ሚሊየን ነው አይደለ? 300,000 ማለት ቢኖረን እኛ በረዳን። ይሄ ሚዲያ ላይ ሳይወጣ ራሱ መርዳት ይቻል ነበረ። ግን እንደዚህ ቪዲዮ ላይ ሲታይ ሁሉም አልጋ ባልጋ ሆኖለት ተመሻሽቶለት ምንም ሳይጎልበት ምንም ሳይርበው የተለያየ አይነት ችግር ሳያጋጥመው ሊመስላችሁ ይችላል። ግን ዩቱበሮች ደግሞ ታውቃላችሁ ምን ያህል ዋጋ እየከፈላችሁ ልታገኙም የሰራችሁት ቪዲዮ ላይታይላችሁም ኢንተርኔት እየከፈላችሁ የታክሲ እየከፈል ብዙ ነገሮች ልትረዱ ትችላላችሁና እባካችሁ እላችኋለሁ። ለማንኛውም ደህና ሁኑልኝ። ጥሩ ነገር ያሰማን፣ ጸሎት አድርጉለት። ይህንን ይመስል ነበር። መልካም ውሎ እላችኋለሁ።